ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የብርሃን ቴሌቪዥን የ2020 መጨረሻ ዓመት ላይ ነው የምንገኘው። እዚህ አባታችን ሊቀ ካህናት ምሳሌ እንግዳ የቤተ ክርስቲያን የቅድስተ ማርያም ቤተ ክርስቲያን አስተዳዳሪ ጋር አጭር መልእክትና እንደው አጭር ውይይት ለማድረግ ብቅ ብያለሁ። ሊቀ ካህናት በድጋሚ ለዚህ ቃለ መጠየቅ ፈቃደኛ ስለሆኑ በብርሃን ቴሌቪዥን ተከታዮች ስም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ስራችሁን ይባርክ። እንግዲህ መጀመሪያ ያለንበትን የበዓሉን የሚመለከት ትንሽ እናገራለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቶሮንቶ ከተማ በአካባቢው እንዲሁም በመላው ካናዳ የምትገኙ የኦርቶዶክስ ቤተክርስቲያን ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ይሄ በዓል ሕዝባችን የሚያገናኝ፣ በአንድ ላይ ተሰብስበን የምንመገብበት፣ የእግዚአብሔርን የማዳን ስራ መሰረት የሆነውን የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት የምናከብርበት ቀን ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አባት፣ የሰላም አለቃ ተብሎ ይጠራል። ይሄ በኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለውን ነው የጠቀስኩት። እንግዲህ ለእኛ የማዳን መሰረቱ ነው የተሰጠን። ከእናታችን ከቅድስት ድንግል ማርያም የተወለደ አምላካችን ከዛሬ 2000 ዓመታት በፊት የድህነቱን የማዳኑን ስራ በቤተልሔም ተወልዶ እኛን ከሞት ወደ ሕይወት፣ ከመከራ ወደ ደስታ የመለሰበት ጊዜ ነው። ይህንን በዓል በየዓመቱ የምናከብረው የዚያ የቤተልሔምን በዓል በማሰብ በአንድ ላይ ሁነን፣ ቤተሰብ በአንድ ላይ ሆኖ በቤተ ክርስቲያን መጥቶ ካመሰገነ በኋላ እንደገና በቤት በአንድ ላይ በአንድ ማዕድ ተሰብስቦ እናከብር ነበረ። የዘንድሮው ለየት ያለ ነው። ያለፈውን ልናስታውስ ይገባናል። የእግዚአብሔር ድንቅ ስራ፣ የእግዚአብሔር ስጦታ እንደ ቀላል ይቆጠራል። እስካሁን ድረስ የምናከብረውን ወደ ኋላ ተመልሰን ስናይና አሁን ልናከብር የተዘጋጀንበትን ፕሮግራም ስንመለከት እጅግ በጣም የሚያሳዝን ነው። ነገር ግን ይሄ ኮቪድ የተባለው ወረርሽኝ ሊያስተምረን ይገባል፣ ልንማርበት ይገባል። እኛ ከመፈቃቀር መጠላላትን፣ ከአንድነት መለያየትን መርጠን እርስ በርሳችን እየተባላን እየተገዳደልን ያለ ነው። ይህ ወረርሽኝ እኛ የፈለግነውን ነው የሰጠን ማለት ይቻላል። ምክንያቱም መፋቀሩን ትተነዋላ፣ በአንድ ላይ ተሰብስቦ መብላቱን ትተነዋላ። ለይተን ተለያይተን ይሄ ከዚህ ነው ይሄ ከዚያ ነው እየተባለ ያልነበረ አባቶቻችን ያላቆዩት ስርዓት ነው ይዘን እየተጓዝን ያለ። ለዚህ ማት መምጣት አስተዋጽኦ ያደረግነው ሁላችንም ነን። እኛ ኢትዮጵያውያን ብቻ ሳንሆን መላው የዓለም ሕዝብ ከጌታ ፈቀቅ ብሏል። ስለዚህ መመለስ አለብን። አሁን በምናከብርበት ጊዜ ማየት ያለብን በአሁኑ ሰዓት በብዙ መልኩ ብዙ ኢትዮጵያውያን በተለይም በስደቱ ዓለም በብቸኝነት ሕይወታቸው እየተዛባ ነው። ሕይወታቸው አእምሯቸው እየተዛባ በጭንቀት ላይ ነው ያሉት። ታዲያ ምንድን ነው ማድረግ የምንችለው ነገር አለ። እግዚአብሔር ይክበር ይመስገን። ይሄ የስልክ መገናኛው ጥሩ ነው። ወገኖቻችን በያሉበት ስልክ እየደወልን ማነጋገር፣ በቅርብ ተገኝተን ቁጭ ብለን ባናወራቸውም እኛ ራሳችን ካሉበት እየደወልን ማነጋገር አለብን። በአሁኑ ሰዓት በየሆስፒታሉ ያሉ ወገኖቻችን የሚጠይቃቸው የሌለ፣ እንዲሁም አንዳንድ ጊዜ ከየት እንደሆኑ እንኳን የማይታወቅ በጣም አስቸጋሪ የሆነ ጊዜ እያየን ነው። ሰው ሙቶ በአንድ ላይ ተቀምጦ የማይለቀስበት፣ ክብረ በዓል ሆኖ በቤተ ክርስቲያን መጥቶ የማንገለገልበት ደርሰናል። ይሄ ሊያስተምረን ይገባል። ብዙ ጊዜ ችግር ያስተምር ነበር፣ ግን ስናየው ከዚያ የምንማር ሆኖ አንታይም። እባካችሁ ይበቃል፣ እንመለስ ወደ አባቶቻችን ይችን አገር ኢትዮጵያን ያስረከቡን በፍቅር በሃይማኖት ጸንተው በፍቅር ሁነው ዳር ድንበሯን አስከብረው አንዲት ኢትዮጵያ አንድ ሕዝብ ነው የተረከብ ነው። እኛ ግን ስም እየሰጠን እየተለያየን ያለ ነው። ይሄ ነው መከራ ያመጣው። አሁን እንኳን ይሄ በዓለም ላይ መጥቶ ወረርሽኝ ወዲያና ወዲህ እያደረገን እኛ የምንታየው አንዱን ሌላው ሲገል፣ አንዱን ሌላው ሲያባርር ነው የምናየው። እባካችሁ ይብቃ እና እግዚአብሔር አምላክ በዓሉን የደስታ የሰላም የፍቅር በዓል ያርግልን። ከዚህም ጋር ተያይዞ በብርሃን ቲቪ የሚተላለፍላችሁ ሰፋ ያለ መልእክት አለ። አሁን እዚህ ላይ ብዙም አልናገረው እና በዚያ ታዩታላችሁ። እግዚአብሔር ከእናንተ ጋር ይሁን።
አመሰግናለሁ ሊቀ ካህናት ምሳሌ እንግዳ። እንግዲህ የዚህ የቤተ ክርስቲያን አስተዳዳሪ ኖት። የአንድ ዓመት አካባቢ የሆነው ነው የዚህ የኮቪድ-19 ከመጣ በኋላ። እንደው ምክንያቱም ይሄ ቤተ ክርስቲያን ከተገነባ በኋላ በየእሁዱ መቼም ትንሽም መባ ይኖራል። በአሁኑ ሰዓት የቤተ ክርስቲያኑ እንደው ኢኮኖሚ ምን ላይ ይገኛል? እንግዲህ የመጨረሻው ዓመት ላይ ነን የ2020 የምንገኘው። እንደው ምን ላይ ደረጃ ላይ ትገኛላችሁ? Financial ስ እንዴት ናችሁ? ምክንያቱም ህዝቡን ማወቅ አለበት። ይሄ ብዙ ሰው ጥያቄ ስለሆነ ነው።
እንግዲህ በቤተ ክርስቲያናችን ቢያንስ ከ500 እስከ 600 ሰው ይመጣል በየእሁዱ። አባላት በየወሩ የሚያዋጡ እንደዚሁ ከ600 ያላነሱ አባላት፣ ከአባላት ውጭ ከ2000 ያላነሰ ህዝብ ይገለገላል። ግን በአባልነት ተመዝግበው የሚያገለግሉ ከ600 እስከ 650 የሆኑ አሉ። እነዚህ በየወሩ ያዋጣሉ። እንግዲህ በየወሩ የሚዋጣው ብቻ በቂ አይደለም። እሁድ እሁድ ተገኝተው ወይም በቅዳሴ ጊዜ ተገኝተው የሚሰጡት መባ እዚያ በሙዳየ ምጽዋት ብቻ ሳይሆን ንዋየ ቅድሳትን በመግዛት በዚህ ሁሉ አስተዋጽኦ በማድረግ ቤተ ክርስቲያኑ ይደገፍ ነበር። አሁን ምንም የለም። አንዳንዶች በጣም የቤተ ክርስቲያኑን ሁኔታ የሚመለከቱ ሳያቋርጡ ኦንላይን የሚልኩ አሉ። ግን በቂ አይደለም። የሚገርመው ነገር አገልግሎቱ ያው ነው። ቅዳሴ አላቋረጥንም፣ ክርስትና አላቋረጥንም። አገልግሎቱን እንዲያው በሰፊው እያገለገልን ነው። ነገር ግን በክርስትናም ጊዜ የሚመጣው ሁለት ሰው ነው። ሌላም ቢሆን አንድ ሰውና ከሁለት ሰው በላይ አገልግሎት አንሰጥም፣ ቅዳሴም ቢኖር። እና ወጪው በዚያው ልክ አሁንም እየወጣ ነው ያለ። መብራት አለ፣ ሞገጃ አለ፣ ሁሉ ነገር አለብን። ግን እግዚአብሔር ይመስገን እስካሁን ድረስ ብዙም የምንከፍለው አላጣንም። ገንዘብ ያዥዋን ስጠይቅ እስካሁን መቼም እየተንገዳገርን አለን ነው የሚለኝ። የሆነ ሆኖ ለካህናቱ ደሞዝ አንከፍልም። ካህናቱ ደሞዝ አይከፈላቸውም። እርግጥ መንግስት መደጎሚያ ይሰጣል። ለዚያ ነው እንጂ የሚያገኙት ከቤተ ክርስቲያኑ ምንም ነገር የለም። እና በዚህ አጋጣሚ ካነሳህልኝ በእውነቱ ብዙ ምዕመናኖች የሚመሰገኑ ናቸው። አሁን አንተ እንደጠየከኝ እየደወሉ እየመጡ የሚከፍሉ አሉ። እንደገና ኦንላይን በባንክ የሚያስገቡ አሉ። እንግዲህ አድራሻውና አካውንቱ የባንኩ ቁጥር በ website ኡ አለ፣ በቤተክርስቲያን website፣ እና በዚያ የሚልኩ ብዙዎች ናቸው። እኔ በጣም ነው የማመሰግነው በእውነቱ በጣም በጣም እንደዚህ የሚያደርጉ ሰዎች ሳያቋርጡ የሚያደርጉ አሉ። እንደገና እንዲያውም አሁን አንተ እንዳልከው በዚህ ሰሞን ባለፈው ተናግሬ ስለነበረ እየመጡ የሚሰጡ አሉ። እና እግዚአብሔር ይስጣቸው፣ ስራቸውን ይባርክ። ከዚህ መከራ ሰውሮ ተሻግረን ለማውራት ያብቃን።
አሜን። አመሰግናለሁ ሊቀ ካህናት። ተመልካቾቻችን እንግዲህ እንደምትመለከቱት ከ March አለፈው አመት አሁን March ሲመጣ አመት ሊሆነው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን በአጠቃላይ በኮቪድ-19 የተነሳ አደጋ አለው በሚል ከመንግስት በወጣ ሕግ መሰረት ቤተክርስቲያኖች በሙሉ ተዘግተዋል። በተለይ አሁን የቅርብ ቀኑን እንትን 10 ሰው ብቻ ነው የሚፈቀደው እና እሁድ እሁድ ብርሃን ቴሌቪዥንም ለምዕመናኑ የቀጥታ ስርጭት በማስተላለፍ ላይ ይገኛል። አሁንም የፊታችን ገና እንግዲህ የምሽት ፕሮግራም ነው የሚሆነው። ሊቀ ካህናት እስቲ ስለሱ ፕሮግራም አጠር አድርገው ይነግሩን ነው። ሰው ይመጣል ወይስ ያው?
የለም፣ አሁንም አልተፈቀደም። በተለይ በአሁኑ ሰዓት በመንግስት የምንፈርደው ነገር የለም። በጣም እየበዛ ነው በከተማችን ያለው ይሄ ወረርሽኑ በብዛት እየጨመረ ነው የሄደው። በዚህ ምክንያት strict በሆነ ከ10 ሰው በላይ በቤተ ክርስቲያን ውስጥ እንዳይገኝ ነው ያዘዙት። እና ደግሞ አገልግሎት ለመስጠት፣ ክርስትና ለማንሳት፣ ቅዳሴ ለመቀደስ ምን ስንል ካህናቱ ወደ 10 እንጠጋለን። ስለዚህ ከዚያ በላይ ማስገባት አንችልም። አሁን ክርስትና ሲሆን ካህናቱን እንቀንሳለን። ምክንያቱም ሁለት ሰው ይመጣላ። ስለዚህ በተቻለ መጠን ተጠንቅቀን ነው የምናደርገው። አሁንም የልደት ዋዜማ ማለት በሚቀጥለው ሳምንት ሮብ ማታ ነው የሚሆነው። ሮብ ማታ ማታ ጸሎት እናደርጋለን። ከጸሎት በኋላ ቅዳሴ እንቀድሳለን። የተወሰን ካህናቶች ብቻ ነው የምናደርገው። እግዚአብሔር ይስጥ። ያው በኦንላይን ታስተላልፍልናለህ። እንግዲህ ያላችሁ ሁላችሁም በያላችሁበት ሆናችሁ ይህንን አገልግሎት እንድታዳምጡ በእግዚአብሔር ስም እጋብዛለሁ። መቼም እንዴት ብዬ እንደምናገርም ይከብዳል። ከዚህ ወዲያ ከዚህ ወዲህ የሚባል ነገር የለም። በአጠቃላይ ባለፉት 50 ዓመታት ማለት እችላለሁ። ሰዎች 30 ዓመት ይላሉ። እኔ ግን የኃይለ ሥላሴ መንግስት እንዲወድቅ ከተነቃነቀው ወጣት ጀምሮ እርስ በርስ የመጠላለፍ፣ እርስ በርስ የመጣላት ሆኖ ህዝብ እያለቀ ነው ያለ። ይሄንን ደግሞ ሆነ ብለው የሚሰሩ አሉ። ሆነ ብለው ይህንን መለያየቱን ኢትዮጵያ እንድትጠፋ፣ ኢትዮጵያ እንድትለያይ፣ ኢትዮጵያ የሚባል አገር እንዳይኖር የሚጥሩ ብዙዎች ናቸው። ይሄ እንዲሁ ዝም ብዬ ሳይሆን በ document የተደገፈ ነው። እና መጀመሪያ ሲጀምሩ የብሔር ጭቆና አለ አሉ። እንግዲህ የቱ እንደሆነ ብሔር፣ የትኛው ብሔር ጨቋኝ እንደሆነ አላቅም። እኔ ሳውቀው ከመጀመሪያ ጀምሮ ኢትዮጵያን ይመሩ የነበሩ ከሁሉም ዘሮች ነው። ከትግሬውም፣ ከአማራውም፣ ከኦሮሞውም። በተለይ ኦሮሞ ከአጼ ምኒልክ በኋላ አብዛኛውን የኦሮሞ ተወላጆች በመሪነት ነው የምናውቃቸው። እና አሁን አደለም አንድ ዘር ነው ያውም አማራ ነው እየተባለ ይባላል። ይሄ በእውነቱ ከታሪክ ከእውነት የራቀ ነው እና እግዚአብሔር አምላክ ወደ እውነቱ ሁሉንም እንዲመልስ እጸልያለሁ፣ እውነቱን እንዲያውቁ። አሁን ደግሞ በኢትዮጵያ መከላከያ ላይ የደረሰውን ችግር ለመፍታት የተደረገውን እኛ ሁላችን ጸልየናል። ሱባኤ ወዲያውኑ ጦርነቱ እንደተጀመረ ከዚህ ምህላ ጀምረን እንደ አጋጣሚ ደግሞ ምህላውን ስንጨርስ ጦርነቱ ማበቃ ተባለ እና አሁን አላቋረጥም። በዚህ በደቡብ በመተከል እንግዲህ አሁን የተለያየ ስም ተሰጥቶታል። ለዚሁ ተብሎ ነው። ግን ድሮ የማውቀው መተከል የሚባል ነው። በመተከል አሁን ያለው ግጭት ያልነበረ ሆነ ተብሎ የተጠነሰሰ ሆነ ተብሎ የተሰራ ነው። ስለዚህ በዚህ አጋጣሚ በተለይ በአመራር ደረጃ ያሉት ወገኖቻችን ሰከን ብለው ማየት አለባቸው። በውጭ ያሉ በዚህ በሚዲያ ወዲያና ወዲህ የሚያማቱ አሉ። እነዚህ ሰከን ማለት አለባቸው። ለእውነት መስራት አለባቸው። ለአገር መስራት አለባቸው። ሕዝብን ለማዳን መስራት አለባቸው። የሚሞተው እኮ ወገናችን ድሃው ነው። ምን የሌለው፣ በባዶ እግሩ የሚሄደው፣ የሚበላው የሌለው፣ በሳር ቤት በጎጆ ያለ ከነ ቤቱ የሚያቃጥሉት የመጨረሻ ድሃውን ነው። ቤት እንኳን የሌለው ማለት ነው። እንግዲህ በአሁኑ ጊዜ ድሮ አዎ ነበረ። በአሁኑ ጊዜ ግን በየቦታው የተሻለ ህንፃ እየተሰራ የተሻለ ቤት እየተሰራ በዚያ ነበር። ግን አሁንም በዚያ በቤንሻንጉል ሳየው በሳር ቤት በጎጆ ተቀምጦ እነሱ እሱን እየዘጋ ያቃጠላቸው እና ይሄ ከሰው ውጭ ነው፣ ከሰውነት ውጭ የሆነ ስራ ነው እየተሰራ ያለ። ስለዚህ ይሄ ደግሞ የተወሰኑ ሰዎች ብቻ አይደለም መወቀስ ያለባቸው። የሰማ ያየ ዝም ያለ ሁሉ ተወቃሽ ነው። ምክንያቱም ማስተማር አለብን፣ መንገር አለብን፣ መምከር አለብን። ሽማግሎች በየቦታው አሉ። ይህን ያህል ዘመን ስንኖር አብረን ነው የኖርን። እኔ ያውቀዋለሁ መተከልን። በተፈጥሮ ጥሩ አገር ጥሩ ቦታ ነው እና ያንን እያለ ከየቦታው ህዝቡ ይሄዳል። በሰላም ነው የኖረው። የእኔ ትልቅ ወንድም እዚያ ነበር። ስለዚህ ከምን መጣ አሁን ያ ያልነበረ እስካሁን ድረስ እንደዚህ ያለ መለያየት ያልነበረውን። ስለዚህ ባካችሁ ይህንን አደራ እምለው ተማርነ የሚሉትን ነው አደራ እምለው። በዚያ በድህነት ያለውን የሚሞተው አይደለም። እና በተቻለ መጠን እነዚህ የሚገደሉት ምንም የሚያውቁ ሳይሆኑ ገዳዮቹ ግን አስገዳዮቹ ግን ሁሉን የሚያውቁ ናቸው። ስለዚህ ባካችሁ ስለ እግዚአብሔር፣ ስለ ኢትዮጵያ ብላችሁ፣ ስለ ሰው ልጅ ሕይወት ብላችሁ አቁሙ ይሄንን ማዋከብና መለያየት። እግዚአብሔር ይስጥልኝ።
አመሰግናለሁ። ተመልካቾቻችን እንግዲህ ለጊዜው ለዚህ ለአጭር ደቂቃ ቃለ መጠየቅ ወይንም ደግሞ የገናን የፈረንጆችና የሀበሻን Christmas ገናን አስመልክቶ ሊቀ ካህናት ምሳሌ እንግዳ አጭር መልእክት አስተላልፈዋል። በደብዳቤ ለብርሃን ቴሌቪዥንን የደረሰውን መልእክት እኛው ራሳችን ፕሮግራማችን ላይ በብርሃን ቴሌቪዥን እናቀርባለን። ሊቀ ካህናት ለጊዜው ከልብ ከልብ አመሰግናለሁ። እንግዲህ አገራችንም ኢትዮጵያን እግዚአብሔር ይጠብቃት፣ እርሶንም እግዚአብሔር ይጠብቆት። ሁላችንንም ከልብ አመሰግናለሁ።